እሺ፣ በስተመጨረሻም ቪክተር ጊዮኬሬሽ የአርሰናል ንብረት መሆኑ ተረጋግጧል። ይሄ ተጫዋች በይፋ የአርሰናል ተጫዋች እንደሚሆን በይፋ ተረጋግጧል። እንግዲህ ይህንን መረጃ ይፋ ያደረገው መጀመሪያ ዘ አትሌቲክስ ለሚጽፈው ጋዜጠኛ ዴቪድ ኦርንስታይን ነው። በዝውውር ጉዳዮች ላይ ትኩረት አድርጎ ከሚሰሩ ጋዜጠኞች መካከል አንዱና ዋነኛው እንደሆነ ይታወቃል። ከሱ በኋላ ፋብሪዚዮ ሮማኖ የእሱን መረጃ በማጋራት "Here we go" ብሎ እንግዲህ ጉዳዩን ይፋ አድርጎታል። በዓለም አቀፍ ደረጃ በጣም በስፋት መነጋገሪያ የነበረ ዝውውር እንደሆነ ይታወቃል። ያው አርሰናል ጊዮኬሬሽን ለማስፈረም 2 ዓመት ገደማ የቆየ በጣም አሰልቺ የነበረ ዝውውር እንደነበር ይታወቃል። በተደጋጋሚ ስሙ ከአርሰናል ጋር ሲያያዝ የቆየ ተጫዋች ነው ስዊድናዊ አጥቂ ጊዮኬሬሽ። በስተመጨረሻም ወደ ሰሜን ለንደን የሚያደርገውን ዝውውር ማጠናቀቁ ተገልጿል። የሚኬል አርቴታ ቡድን በስተመጨረሻም አዲስ በሳል የሚያገኛቸውን እድሎች በሚገባ የሚጠቀም ጨራሽ አጥቂ መሆኑን በተደጋጋሚ ያሳየ ተጫዋች በቀጣይ ዓመት ስብስባቸው ውስጥ እንደሚያካትቱ ለማወቅ ተችሏል። በተለይ ዋንጫውን እየጨበጠ የሚለቀው የአርሰናል ቡድን በልዩነት ይህንን ባይጨምርም አምናና ካቻምና የቡድኑ ዋነኛው ክፍተት በተለይ በ9 ቁጥር ላይ ጨራሽ አጥቂ መስመር ተጫዋች ሳይኖር ዋንጫን አሳካለሁ ብሎ የሚያስበው የሚኬል አርቴታ trust the process ፕሮጀክት እንደነበር ይታወቃል። በተለይ ደግሞ ፒየር ኤሜሪክ ኦባሚያንግ 2022 ክለቡን ከለቀቀ በኋላ ይህ ጥያቄ አለመመለሱ ዋነኛው ትልቁ ክፍተት ስለመሆኑና እንደነ ካይ ሃቨርትስ አይነት ተጫዋቾች ያለቦታቸው በማሰለፍ፣ እንደነ ገብርኤል ጄሱስ አይነት አባካኝ ተጫዋቾችን እንዲሁም ወጥነት ያለ ሜዳ ላይ እንቅስቃሴ ማሳየት የተቸገሩ ተጫዋቾችን በ9 ቁጥር ላይ እያፈራረቁ መጠቀም ቡድኑን በተደጋጋሚ ዋጋ ሲያስከፍል የቆዩ ጉዳይ ስለመሆናቸው በስፋት ሲነገር ቆይቷል። እንደሚታወቀው ከተጫዋቹ ጋር በግል ጥቅም ከተስማሙ ሰንበትበት ያሉት መድፈኞቹ ከስፖርቲንግ ሊዝበን ጋር ረጅም ጊዜ ቆየ ድርድር ካደረጉ በኋላ እንግዲህ አሁን ባለው ወቅታዊ ሁኔታ በተለይ contract breakdown ኑ ለመግለጽ ያህል ወይም ደግሞ ዝርዝር ኮንትራት ይሄ ጥቃቅን የሚባሉት incentive ኦች፣ የሂሳብ ስሌቶች ራሱ ጉዳዩን በጣም እንዳቆዩት ይታወቃልና 63.5 ሚሊዮን ዩሮ አርሰናል በቀጥታ የሚከፍለው ገንዘብ ነው። ይሄ ወደ ፓውንድ ሲቀየር 54.8 ሚሊዮን ፓውንድ ነው። ወደ ዶላር ከቀየርነው 74.2 ሚሊዮን ዶላር አርሰናል በቀጥታ ይከፍላል። ተጨማሪውን ወይም ደግሞ አቅሙ እየታየ ለወደፊት የሚጨመሩ ቦነሶች ደግሞ አሉ። በዩሮ ካየነው 10 ሚሊዮን ዩሮ ነው። በፓውንድ 8.6 ሚሊዮን ፓውንድ ነው። በዶላር 11.7 ሚሊዮን ዶላር አርሰናል ወደፊት በ4 ዓመት ጊዜ ውስጥ ይህንን ተጨማሪ ገንዘብ ይከፍላል። በቀጥታ ይከፍላል ያልኩት 63.5 ሚሊዮን ዩሮ ወይም 54 ሚሊዮን ፓውንዱን በቀጥታ ነው የሚከፍለው። ተጨማሪ ቦነሱን ግን በ4 ዓመት ከፋፍሎ የሚከፍል ይሆናል ማለት ነው። በጣም የሂሳብ ስሌቶቹ በጣም ጥቃቅን ከመሆናቸው ጋር በተያያዘ እያንዳንዱ ነገሮች ላይ ስፖርቲንግ ሊዝበን ጉዳዩን በጣም በጥንቃቄ ሲከተሉ ቆይተዋል ማለት ነው። የሚያገኟትን እያንዳንዱን ጥቅማጥቅም ከተጫዋቹ ጋር በተያያዘ አሳልፈው ለመስጠት ዝግጁ አልነበሩምና ድርድሩን ያቆየው ጉዳይ ያ ስለመሆኑ መናገር ይቻላል። ይህ በእንዲህ እንዳለ ከተጫዋቹን ሜዳውም ይኸው ፈረሱም ይኸው ብለው ለማንቸስተር ዩናይትድ አቅርበውት ነበረ። ወይም ደግሞ ማንቸስተር ዩናይትድ ይህንን ገንዘብ ካቀረብክ ተጫዋቹ መውሰድ ትችላለህ የሚል ጥያቄ በይፋ በማቅረብ አርሰናል በጣም ፈጥነው የሚፈልጉትን፣ ስፖርቲንጎች የሚፈልጉትን ገንዘብ እንዲያገኙ በተለይ ሁለቱን ክለቦች ለማፎካከር ጥረት አድርገው ነበረ። ዩናይትድም ተጫዋቹን ዝውውሩን ለመጥለፍ ጥረት አድርገው ነበር። ግን ተጫዋቹ አንዴ ቃሉን ለአርሰናል የሰጠ፣ የ5 ዓመት ኮንትራት ለመፈረም ዝግጁ የሆነ፣ በሀሳብም በየትኛውም መንገድ ሀሳቡን ቀይሮ ዩናይትድ ሊቀላቀል የሚችልበት አጋጣሚ በጣም ጠባብ ነው። የክለቡ ወቅታዊ ሁኔታ እርግጥ ነው ከቀድሞ አሰልጣኙ ጋር መጣመር ሊፈልግ ይችላል። ግን ዩናይትድ አሁን ያለበት ወቅታዊ ሁኔታ እንደ ጊዮኬሬሽ አይነት ተጫዋች በ27 ዓመቱ የዩናይትድን ስኬት ወይም ደግሞ ወደ ስኬት መንገድ እንዲጓዙ ለማድረግ ሳይሆን ወደ ስኬት መንገድ ከጫፍ የደረሰ ቡድን መቀላቀል እንዲመርጥ ያስገድደዋል። ገና young ቢሆን፣ ገና 23 22 ቢሆን የፕሮጀክቱ አካል ሆኖ ለወደፊት ቡድኑ ማሳድጎ እሱም አድጎ ለውጦችን ለማድረግ ጥረት ያደርጋል ተብሎ ሊታሰብ ይችላል። 27 ዓመቱ ነው ጊዮኬሬሽ። የሚቀረው 3 4 5 ዓመታት ነው በትልቅ ወይም እስከ 6 እስከ 7 ተጫወተ ልንል እንችላለን። እርግጥ ነው በእነዚህ ጊዜያቶች ላይ ግን ተጫዋቹ በጣም በተሰራ በተደራጀ ቡድን ውስጥ ልዩነቶችን ለመፍጠር ብቻ ሊያቀና ወደሚፈልግበት ክለብ ነበር ማምራት የሚፈልገው። አርሰናል ደግሞ ምርጫ ሆኗል። ቃሉን የሰጠ ተጫዋች ነውና 190 ሺህ ፓውንድ በሳምንት ያገኛል። የ5 ዓመት ኮንትራት ይፈርማል ተብሎ ነው የሚገመተው። በዚህ ሰዓት ስፔን ኢቢዛ ላይ እየተዝናና ነው የሚገኘው ቪክተር ጊዮኬሬሽ። ያው ለክለቡ pre-season ላይ እንደማይገኝና የክለቡን ማሊያ ደግሞ እንደማያጠልቅ፣ ያው ክለቦች በዚህ ሰዓት በጣም power አላቸው፣ ጉልበት አላቸው። ክለብ ተጫዋች ላይ ያለው ነገር ኮንትራት ብቻ ነው። ተጫዋች ግን ክለብ ላይ ብዙ ነገር ማድረግ ይችላል። ካልፈለገ አልጫወትም፣ ይህን ማሊያ አላደርግም በሚል አቋሙ እንደዋዠቀ አይነት ተጫዋች act ሊያደርግ ይችላል። ሜዳ ላይ የሚጠበቅበትን ላይሰራ ይችላል። በዛ በዛ መንገድ በተለይ በክለቡ መቆየት እንደማይፈልግ ሊያሳይ ይችላል። አንዳንዴ በሜዳ አንዳንዴ ከሜዳ ውጭ ማለት ነውና ጊዮኬሬሽ ማሊያው እንደማያጠልቅ ለቫራንዳስ ተናግሯል በይፋ። የስፖርቲንግ ፕሬዚዳንቱ ደግሞ ተጫዋቹን የመሸጥ ግዴታ ውስጥ መውደቃቸው አንዱ ዝውውሩ እንዲከናወን ዋነኛው ጉዳይ ስለመሆኑ መናገር ይቻላል እና በስፔን ኢቢዛ እየተዝናና ነው የሚገኘው ቪክተር ጊዮኬሬሽ አሁን ባለው ወቅት ሁኔታ። ስለዚህ ዝውውሩ መከናወኑን ተከትሎ የጤና ምርመራውን በ48 ሰዓት ውስጥ ሲንጋፖር በማቅናት በማከናወን እንግዲህ አርሰናልን ስብስብ ወዲያውኑ ይቀላቀላል ተብሎ ነው የሚገመተው። በአርሰናል ማሊያም የመጀመሪያ ጨዋታውን ምናልባት የሚያደርግበት ጨዋታ በቀጣይ ሳምንት ሊሆን ይችላል ተብሎ ይገመታል። ሲንጋፖር ላይ በሰሜን ለንደን ደርቢ አርሰናል ከቶተንሃም ጋር ይገናኛሉ። በዚህ ጨዋታ ላይ ምናልባት የመጀመሪያ ጨዋታውን በአርሰናል ሊያደርግ ይችላል ተብሎ ይገመታል፣ በቅድመ ዝግጅት ማለት ነው። በዋናው በፕሪሚየር ሊግ አርሰናል እንደሚታወቀው የመክፈቻ ጨዋታቸውን ከማንቸስተር ዩናይትድ ጋር ነው የሚያደርጉት። በእንግሊዝ ፕሪሚየር ሊግ ብቻም የእንግሊዝ ፕሪሚየር ሊግ በዋናነት በተለይ ደግሞ ይሄ የዓለማችን ተወዳጁ ሊግ በሀገራችን ብቻም አይደለም፣ በዓለም አቀፍ ደረጃ በርካታ ደጋፊዎች ያሏቸው ክለቦች ናቸው።
ፕሪሚየር ሊጉ እንደ ጨዋታ፣ እንደ ውድድር መድረክ ማለት ነው፣ ተቀባይነቱ በዓለም አቀፍ ደረጃ ተደራሽነቱም ከፍ እንዲል የሁለቱ ክለቦች ሚናና አስተዋጽኦ በጣም ከፍተኛና ላቅ ያለ እንደሆነ ይታወቃል። ስለዚህ ዩናይትድ ከአንድም ሁለቴ ሚዲያ በሚያውቀው፣ ዓለም በሚያውቀው ተጫዋቹ ለማስፈረም ጥያቄ አቅርቧል በይፋ ማለት ነውና ክለቡ ተቀባይነት አግኝቶ ተጫዋቹ ውድቅ ያደረጋቸው ጥያቄዎች ናቸው። ያንን ከግምት ውስጥ በከተተ መልኩ እንግዲህ ለአርሰናል የመጀመሪያ ጨዋታውን በፕሪሚየር ሊግ ከማንቸስተር ዩናይትድ ጋር ከሩበን አሞሪም ጋር በተቃራኒ ሆኖ የሚያደርግበት ጨዋታ ከወዲሁ በብዙዎች እንዲጠበቅ ያስገደደው ጉዳይ ስለመሆኑ ግን መናገር ይቻላል። አርሰናል በዋናነት ቪክተር ጊዮኬሬሽ ለረጅም ጊዜ የነበረው የ9 ቁጥር ክፍተታቸውን በይፋ ጠግነው በቀጣይ ዓመት የሚያደርጉት የውድድር ዘመን ከወዲሁ እንዲጠበቅ አድርጎታል። ከዛ ውጪ ናፖሊዎች አዴሞላ ሉክማንን ለማስፈረም ከኢንተር ሚላን ጋር ከፍተኛ ፉክክር እያደረጉ ይገኛሉ። ይሄም ዝውውር ለመጥለፍ እየተደረገ የሚካሄድ ጥረት ነው በናፖሊ በኩል ማለት ነው። 50 ሚሊዮን ዩሮ የሚገመተውን ይህንን ናይጄሪያዊ የክንፍ አጥቂ መስመር ተጫዋች ለማስፈረም ኢንተር ሚላን እና ናፖሊ ከፍተኛ ትንቅንቅ እያደረጉ ይገኛሉ። እንግዲህ አሁን ባለው ወቅት ሁኔታ እንደሚታወቀው ተጫዋቹን ለማስፈረም ድርድር የጀመረው የሚቀድመው ክለብ ኢንተር ሚላን ነው። ኔራዙሪዎቹ ይህንን ተጫዋች በተለይ በማስፈረም የማጥቃት እንቅስቃሴያቸውን ይበልጥ ለማጠናከር በማሰብ ከተጫዋቹ ጋርም ከክለቡ ጋርም ድርድር መጀመራቸው ይታወቃል። ከተጫዋቹ ጋር በግል ጥቅማ ጥቅም ተስማምተው ጨርሰዋል። ክለቡን በተለይ ለማሳመን ጥረት እያደረጉ ነው የሚገኙት። እንደሚታወቀው 40 ሚሊዮን ዩሮ አቅርበው ነበረ። ያ ገንዘብ በክለቡ ውድቅ እንደተደረገባቸው የሚታወቅ ጉዳይ ነው። ታዲያውን የስኩዴቶ ሻምፒዮኖቹ የተሻለ ሳምንታዊ ክፍያ የሚያገኝበትን አማራጭ በማቅረብ ተጫዋቹን ወደ አስኮብልለው ወደ ዲዬጎ አርማንዶ ማራዶና እንዲሄድ ለማድረግ ማለት ነው ጥረት ላይ እንደሚገኙ ኮሪዬሬ ዴሎ ስፖርት ተነባቢ የጣሊያን ጋዜጣ ይፋ አድርጓል። ኢንተር ሚላን በአመት 4 ሚሊዮን ዩሮ የሚያገኝበትን ኮንትራት አቅርበውለት ተስማምቶ ነበረ። ናፖሊዎች ደግሞ አሁን ሀሳቡን ይሄ መንታ ሀሳቦች እንዲመጡበት ጭንቅላቱ ላይ ማለት ነው በአመት 5 ሚሊዮን ዩሮ የሚያገኝበትን ኮንትራት አቅርበውለታልና ያው ገንዘብ ከፍ ካለ ተጫዋች ምንም ጥያቄ የለውም የተሻለውን ገንዘብ ሊመርጥ የሚችልበት እድል ይኖራል ተብሎ ይገመታል። በዚህ ሰዓት ደግሞ ናፖሊ መቀላቀል በጣም ትልቅ እድል ነው። ምክንያቱም ቡድኑ ከተሰራበት መንገድ፣ በዝውውር መስኮት እየተንቀሳቀሰ ከሚገኝበት መንገድና ስብስባቸው ማጠናከራቸውን ብቻም ሳይሆን ስኩዴቶን አሸንፎ የመጣ ቡድን ነው። በዛ መንገድ ለመቀጠል በዝውውር መስኮት በንቃት እየተንቀሳቀሰ ይገኛል። ይህንም የአንቶኒዮ ኮንቴ ፕሮጀክት መቀላቀል የትኛውን ቡድን ሊፈልገው ይችላልና ናይጄሪያ አዴሞላ ሉክማን ባሳለፍነው ታህሳስ ወር ላይ የአፍሪካ ምርጡ ተጫዋች በካፍ ማለት ነው የአፍሪካ ምርጡ ተጫዋች ተብሎ የተመረጠ ተጫዋች እንደነበረ አይዘነጋም። ይህንን ትልቅ ክብር እንዲያሳካ ካደረጉ ጉዳዮች መካከል ደግሞ አምና በክለቦች የውድድር መድረክ ሁለተኛ እርከን ከሚሰጠው የአውሮፓ ሊግ የፍጻሜ ጨዋታ ላይ ሃትሪክ ወይም ሶስት ጎሎችን በማስቆጠር ዋንጫውን እንዲያሳኩ የአንበሳውን ድርሻ የተወሰደው ተጫዋች እሱ ከመሆኑ ጋር በተያያዘ ነው። በዚህ ዓመትም በተለይ በኮፓ ኢታሊያ ፍጻሜ ጨዋታ ላይ እንዲቀርቡ አስችሏቸዋል። ናፖሊዎች በዝውውር መስኮቱ በንቃት እየተንቀሳቀሱ ይገኛሉ። እስካሁን ኬዲቢን፣ ኬቪን ዲብሮይን ከማንቸስተር ሲቲ በነጻ ዝውውር አግኝተዋል። ሉካ ማሪያኑቺ የሚባል ተጫዋች አስፈርመዋል። ሎሬንዞ ሉካ ደግሞ ይሄ ማጥቃት እንቅስቃሴ ላይ በተለይ ደግሞ የዳርዊን ኑኔዝ ዝውውር መክሸፉን ተከትሎ ከሊቼ ያስፈረሙት ተጫዋች ነው። ሎሬንዞ ሉካ፣ ይቅርታ፣ ከዩዲኔዝ ያስፈረሙት ተጫዋች ነው። ከዛ ውጪ ሳምቡኬማ እና ኖዋ ሌንግም ከፒኤስቪ የፈረመ በጣም ጥሩ አቅም ያለው ሌላ የክንፍ አጥቂ መስመር ተጫዋች ነውና እነዚህን ሁሉ ተጫዋቾች አስፈርመዋል። የተለያየ ሜዳ department ላይ የሚጫወቱ ተጫዋቾች ናቸው። አሁን ደግሞ አዴሞላ ሉክማንን የስብስባቸው አካል ለማድረግ እየተንቀሳቀሱ ይገኛሉ። የአንቶኒዮ ኮንቴ ቡድን ማለት ነው። ተጫዋቹ ምናልባት የትኛውን ውሳኔ ይወስናል፣ ክለቡ ደግሞ የትኛውን ጥያቄ ይቀበላል የሚሉት ጉዳዮች በጣም በፉክክር ከናፖሊና ከኢንተር ሚላን ጋር በተያያዘ በቀጣይ የሚጠበቁት ጉዳዮች ናቸው። ከዛ ውጪ ማንቸስተር ዩናይትድ ወደ አራት የሚጠጉ ተጫዋቾቹን የቡድኑ የቀድሞ ዝግጅት ጋር አብረው እንዳይጓዙ ውሳኔ አስተላልፎባቸዋል። እነዚህም ተጫዋቾች አሌሃንድሮ ጋርናቾ፣ አንቶኒ፣ ታይሬል ማላሲያ እና ጄደን ሳንቾ ናቸው። ከቡድኑ ተቀንሰው ወደ አሜሪካ ካቀናው የማንቸስተር ዩናይትድ ስብስብን እንዳይቀላቀሉ ተደርጓል ማለት ነው። ክለብ ፈልጉ ተብሏል። እንግዲህ ቀጭን ትዕዛዝ ነው የተላለፈባቸው። እንደሚታወቀው ከነዚህ ተጫዋቾች መካከል በዋናነት ጄደን ሳንቾ ነው እየተዝናና የሚገኘው ማለት ነው። በዚህ ሰዓት በማህበራዊ ትስስር ገጹ ላይም የምናየው ነገር ያንን ነው የሚያመላክተው። የተለያዩ ቦታዎች እየሄደ እየተዝናና ይገኛል። ከሱ ውጭ ያሉት ተጫዋቾች ግን ካሪንግተን ናቸው። ከቡድኑ ጋር አብሮ ልምምድ መስራት እንዳይችሉ ተደረጉ እንጂ ካሪንግተን ለመገኘት በተለይ ደግሞ ሪፖርት በማድረግ ሂደት ላይ የፕሮፌሽናል እግር ኳስ ተጫዋች ግዴታቸውን በሚገባ የተወጡ ተጫዋቾች ስለመሆናቸው ግን መናገር ይቻላል። ምንም በጓሮ በር እየገባችሁ ልምምድ ስሩ ቢባሉም ያንን በጸጋ ተቀብለው በተለይ ዋናው ቡድን ልምምድ ከሰራ በኋላ ልምምድ እየሰሩ ፕሮፌሽናል ተጫዋች እንደመሆናቸው መጠን አቋማቸውንም እንቅስቃሴያቸውንም ትንፋሻቸውንም በተለይ እስከ 90 ደቂቃ መጫወት የሚያስችል consistency በዛ ደረጃ ላይ የሚደርስ በተለይ stamina ም ሊባል ይችላል። ብቻ ወቅታዊ ሁኔታቸው በዛ ደረጃ እንዲሆን ለማድረግ ዝግጁ ናቸውና ከፍተኛ ጥረትም እያደረጉ ይገኛሉ። ሌላ ክለብ ቢቀላቀሉም እንደ አዲስ ወደ ልምምድ ከመግባት ይልቅ ራሳቸውን በስፖርት ለመጠበቅ በማሰብ ማለት ነውና ልምምድ እያደረጉ ይገኛሉ። እንደሚታወቀው የአካዳሚ ፍሬ ውጤት ማሳያቸው የነበረው ማርከስ ራሽፈርድ ክለቡን ለቆ ወደ ባርሴሎና ማቅናቱ የሚታወስ ጉዳይ ነው። ዩናይትድ በትላንትናው ዕለት ወደ ቺካጎ አቅንቷል። ትላንት ምሽት የቅድሞ ዝግጅቶቻቸውንም አሜሪካ ቺካጎ ላይ የሚያደርጉ ይሆናል ማለት ነው። እንግዲህ አምና እንደሚታወሰው አሰልጣኝ ኤሪክ ጋር እሰጥ አገባ ውስጥ የወደቀው እንደ ጄደን ሳንቾ አይነት ተጫዋቾች ከቡድኑ ጋር አብረው መጓዝ አልቻሉም፣ አብረው መጓዝ ችለው ነበር። የቀድሞ ዝግጅቶችን አድርገው እንደነበር አይዘነጋም። ጄደን ሳንቾ ምንም ከአሰልጣኝ ኤሪክ ቴን ሃግ ጋር ከአንገት በላይ፣ እርቃቸውም ከአንገት በላይ ነው ቢባልም ግን ከስብስቡ ጋር አብሮ ተጉዞ እንደነበር አይዘነጋም። ዘንድሮ ግን አሰልጣኝ ሩበን አሞሪም ጋር እሰጥ አገባ ቢገቡም ባይገቡም በአጠቃላይ ከሷ ጨዋታ መንገድ ጋር ተጣጥሞ የሚሄዱ ተጫዋቾች አይደሉም ተብሎ የተዘረዘሩ ተጫዋቾች ግን የክለቡን የቅድመ ዝግጅት እንዲቀላቀሉ አልተፈቀደላቸውም። ከአምና ስህተታቸው አሁን የተማሩ ይመስላሉ ዩናይትዶች። በአጠቃላይ የሩበን አሞሪም በአጠቃላይ outcast ያደረጋቸው ወይም ደግሞ ስብስብ ውስጥ እንዳይቀላቀሉ፣ አይ ብዙም አልፈልጋቸውም እነዚህ ተጫዋቾች ያላቸውና የዘረዘራቸውን ተጫዋቾች ስብስቡ እንዳይቀላቀሉ አድርጓል። የዝውውር መስኮቱ ከመጠናቀቁ በፊት እነዚህን ሶስት ተጫዋቾች ከስብስቡ የሚቀነሱበትን መንገድ ለመዘርጋት ክለቡ ከፍተኛ ጥረትንም ከፍተኛ እንቅስቃሴም እያደረገ ይገኛል። ሳንቾ እንደሚታወቀው ስሙ በጣም በስፋት ከጁቬንቱስ ጋር እየተያዘ ይገኛል። እንዲሁም ደግሞ ጋርናቾም ስሙ ከአስቶን ቪላና ከቶተንሃም ጋር እየተያዘ ይገኛል። ያው ፕሪሚየር ሊጉ መልቀቅ አልፈልግም እያለ ነው የሚገኘው ተጫዋቹ። የግድ መልቀቁ አይቀሬ ከሆነ ግን ወይ ወደ ናፖሊ ወይ ወደ አትሌቲኮ ማድሪድ ማቅናቱ እንደማይቀር ነው የተገለጸ የሚገኘው። ሌላው ታይሬል ማላሲያ ነው። ይህም ተጫዋች ወደ በውሰት ያሳለፈበት ክለብ ፒኤስቪ ቤት ዳግም ሊቀላቀል የሚችልበት እድል አለ ተብሎ እየተገለጸ ይገኛል። እንዲሁም አንቶኒ ነው። አንቶኒም ስሙ በውሰት በተለይ ባሳለፍነው ዓመት ጥሩ ጊዜን ካሳለፈበት ሪያል ቤቲስ እና ከአትሌቲኮ ማድሪድ ከሮጂ ብላንኮች ጋር፣ ይቅርታ፣ ስሙ በጣም በስፋት እየተያዘ ይገኛል ማለት ነው። ከዚሁ ጋር በተያያዘ ግን የቡድኑ የመሃል ተከላካይ መስመር ተጫዋች የሆነው ሃሪ ማጓየር በግል ጉዳዮች ምክንያት የዩናይትድን ስብስብ ወደ አሜሪካ የተጓዘው ስብስብ ውስጥ አልተካተተም። ከዛ ውጭ የ fitness ጥያቄዎች ያሉበትና ከጉዳት በቅርብ ጊዜ የተመለሰው አርጀንቲና የተከላካይ መስመር ተጫዋች ሊሳንድሮ ማርቲኔዝ ግን የስብስቡ አካል በመሆን ትላንትና ወደ አሜሪካ ካቀናው የዩናይትድ ስብስብ ውስጥ መካከል አንዱ መሆኑን ለማወቅ ተችሏል ማለት ነው። ከዛ ውጪ ኤኳዶሪያዊ የግራ ክንፍ ተመላላሽ የተከላካይ ስፍራ ተጫዋች የሆነው ፐርቪስ ኤስቱፒኒያን በይፋ የኤሲ ሚላን ተጫዋች እንደሚሆን ተረጋግጧል። ቲዮን ሄርናንዴዝን ለአልሂላል የሸኙት ሚላኖች እንግዲህ ኤስቱፒኒያንን ለማስፈረም ያቀረቡት ጥያቄ በብራይተን የመጀመሪያ ጥያቄያቸው ውድቅ መደረጉ አይዘነጋም። ያኔ 12 ሚሊዮን ዩሮ ነበር የመክፈቻ ጥያቄ ያቀረቡት። ኤሲ ሚላኖች ደግሞ ጥያቄያቸውን በዚህ መንገድ ቢያቀርቡም ብራይተኖች ጥያቄውን ውድቅ በማድረግ ቢያንስ 20 መሆን መቻል እንዳለበት በተለይ በመግለጽ ምላሽ መስጠታቸው የሚታወስ ጉዳይ ነው። ጋዜታ ዴሎ ስፖርት ሌላው ተነባቢ የስፔን የጣሊያን ጋዜጣ ነው። ተጫዋቹን ዝውውሩ ለማከናወን በጣም ከፍተኛ ፍላጎት እንዳለውና ሚላን ዋጋ ጨምረው ሁለተኛ ጥያቄ ያቀርባሉ ብሎ ይጠብቃል ሲል መዘገቡ አይዘነጋም። ሮሳኔሪዎቹ 17 ሚሊዮን ዩሮ ከዛም አቋሙ እየታየ በሚጨምር 2 ሚሊዮን ዩሮ በድምሩ 19 ሚሊዮን ዩሮ ያቀረቡት የዝውውር ጥያቄ ተቀባይነት አግኝቷል። የብራይተኑ ባለቤት ቶኒ ብሉም ብዙ ጊዜ ያው ምቹ ከማይባሉ ግለሰቦች መካከል አንዱ ነው። በተለይ ክለቡ ምቹ ድርድሮችን እንዳያደርግ እንቅፋት ይሆናሉ ተብሎ በስፋት የሚነገርላቸው ሰው ናቸው እኚህ ቢሊዮነር ቶኒ ብሉም። ዝውውሩ እንዲከናወን ግን አሁን አረንጓዴ መብራታቸውን አብርተዋል። ብራይተኖች ተጫዋቹ ክለባቸውን ቢለቅ ባይለቅ ብዙ የሚጨንቃቸው አይነት ክለብ አይደለም። ምክንያቱም ማክሲም ዴ ኩይፐር የተባለውን ይህንን ቤልጅየማዊ የግራ መስመር በተለይ ተመላላሽ በዚህ በፔርቬስ ኤስቱፒኒያን ቦታ ላይ የሚጫወት ተጫዋች ነው። የ fullback በአርሰናልም በዩናይትድም በበርካታ ክለቦችም ሲፈለግ የቆየ ተጫዋች ነው። የግላቸው እንዳደረጉት ይታወቃል። እና ሚላኖች የ27 ዓመቱን ኤኳዶራዊ ተጫዋች የፈረንሳይ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች የሆነውን የቲዮ ሄርናንዴዝን ቦታ ይተካል በሚል ተጫዋቹን ለማስፈረም ከስምምነት ላይ ስለመድረሳቸው ለማወቅ ተችሏል ማለት ነው። ኤስቱፒኒያን ዘንድሮ በሁሉም ጨዋታዎች ለብራይተን ተሰልፎ በተጫወተባቸው 36 ጨዋታ አንድ ጎል አስቆጥሮ አንድ ኳስ አመቻችቶ አቀብሏል። በመከላከሉ ረገድ 152 tackle ኦችን ወርዷል። በአጠቃላይ በብራይተን ቆይታው 95 interception ወይም ኳስ የማቋረጥ ሂደቶች አሉት። እንዲሁም 112 clearance ኦች ወይም ኳስ ከአደጋ ቀጠና የማጽዳት ስራዎችን ሰርቷል። ለብራይተን 87% ደግሞ የተሳኩ ኳሶች የሚያቀብል ተጫዋች ነው። ዋናው offensive threat ኡ ይሄ ነው። ብዙ ጊዜ ኤስቱፒኒያን በአጭርም በረጅምም የሚያቀብላቸው ኳሶች በተለይ ኢላማቸውን የጠበቁ መሆናቸው ይበልጥ ለኤሲ ሚላን ጠቀሜታ እንዲሰጥ ያደርጓል ተብሎ ይገመታል ማለት ነው። መከላከሉ እንዳለ ነው። በማጥቃት እንቅስቃሴው ላይ ደግሞ 87% የተሳኩ ኳሶች እንዳሉት የቁጥራዊ መረጃዎች ያመላክታሉ። እንዲሁም ደግሞ ካደረጋቸው 32 ሙከራ 10ሩን በተሳካ መልኩ ኢላማቸውን የጠበቁ መሆናቸውን የኤስቱፒኒያን ቁጥሮች ያመላክታሉ። የማክሲሚሊያኖ አሌግሪን ስብስብ በቅድመ ዝግጅት ላይ በይፋ ይቀላቀላል። እርግጥ ዛሬ ከአርሰናል ጋር የሚያደርጉት ጨዋታ ላይ ላይደርስ ይችላል፣ ግን በቀጣይ በሚያደርጉት መርሃ ግብር ላይ ሲንጋፖር ላይ ማለት ነው ተጫዋቹ የስብስቡ አካል ይሆናል ተብሎ ይገመታል። ከዛ ውጪ ቼልሲዎች ማማዱ ሳርን በውሰት ወደ ስትራስበርግ ሸኝተውታል። ዳግም ለሁለተኛ ጊዜ ማለት ነው። እንግዲህ የምዕራብ ለንደኑ ክለብ ቼልሲ ማማዱ ሳርን የተባለ የ19 ዓመት የመሀል ተከላካይ ስፍራ ተጫዋች በእጃቸው ማስገባታቸው የሚታወስ ጉዳይ ነው። ዌስሊ ፎፋና እንዲሁም የቤኒዮ ባዲያሺል ጉዳት እንዲሁም ወጥነት ያለው የሜዳ ላይ እንቅስቃሴ የማሳየት ክፍተት ስብስባቸው ላይ በተለይ ደግሞ የተከላካይ መስመራቸው ተጋላጭ እየሆነ በቀላሉ ጎል የሚቆጠርበትም ክለብ ሆኖ ተቸግረው እንደነበር አይዘነጋም። አሰልጣኝ ኤንዞ ማሬስካ በገበያው ላይ በመውጣት ግን ይህንን ወጣት ተጫዋች የግላቸው ማድረጋቸው የሚታወስ ጉዳይ ነው። ለዚህ ተጫዋች ከ13 እስከ 15 ሚሊዮን ዩሮ ወጪ እንደሚያደርጉም ይጠበቃል። ተጫዋቹ በክለቦች የዓለም ዋንጫ ላይ የቼልሲ ስብስብ አካል ነበረ። በመጪው ውድድር ዘመን ላይ ግን የቼልሲን ስብስብ ሊቀላቀል እንደሚችልም ሲገለጽ ቢቆይም በአሰልጣኝ ማሬስካ ተጫዋቹ እንዲበስል ይበልጥ አቅሙን እንዲያዳብር ይህንን የውድድር ዘመን በውሰት በእህት ክለባቸው ስትራስቡርግ ቆይታ እንዲያደርግ ወስነዋል ማለት ነው። 19 ዓመት ላይ ነው የሚገኘው ማማዱ ሳር የፈረንሳይ ተከላካይ መስመር ተጫዋች ዘንድሮም በሊጋው ቡድን ስትራስበርግ የሚቆይ ይሆናል። አምና 14 ጨዋታዎች ላይ ተሰልፎ መጫወቱ አይዘነጋም። በቀጣይ እንግዲህ በዚህ ዓመትም በዚህ ክለብ በውሰት እንዲያሳልፍ ተወስኖበታል ማለት ነው። ምናልባት በቀጣዩ ዓመት የጥር የዝውውር መስኮት ላይ የተከላካይ መስመራቸውን ማጠናከር ከፈለጉ፣ ክፍተት ከተፈጠረ፣ እንዳሰቡት የውድድር ዘመኑን እያስኬዱ ማይገኙ ከሆነ ድጋሜ ስብስባቸው እንዲቀላቀል እንደሚያደርጉ ይገመታል ማለት ነው። እንደሚታወቀው በመሀል ተከላካይ ስፍራ ቦታ ላይ በዋናነት አሁን ጥሩ ጥምረት ሆኖ እየታየ የሚገኘው የሊቫይ ኮልዊል እና የትሬቨር ቻሎባ ነው። የሁለቱ ተጫዋቾች ጥምረት ጥሩ ሆኖ በክለቦች ዓለም ዋንጫ ላይም አይተነዋል እና በፕሪሚየር ሊግ ያን ነገር ይደግማሉ ተብሎ ይገመታል። ይህ በእንዲህ እንዳለ ከሁለቱ አንዳቸው ህመም፣ ከሁለቱ አንዳቸው ደግሞ ጉዳት ቢያጋጥማቸው በተቀያሪ ወንበር ላይ ያው ብዙ ወጥነት ባለው መልኩ ለቡድናቸው ግልጋሎት መስጠት ያልቻሉት ዌስሊ ፎፋና ቀደም ብዬ የጠቀስኩት ቤኒዮ ባዲያሺል እነዚህ ሁለት ፈረንሳያን ይገኛሉ። ስለዚህ ያው surplus requirement ስለሚሆን የተጫዋች በተለይ እኛ ስብስብ ውስጥ ተቀላቅሎ ከማይጫወት እዚህ ክለብ ውስጥ ሆኖ አቅሙን ቢያዳብር ይሻላል የሚል ውሳኔ እንደተወሰነ ይታወቃል። ግን እንዳልኩት ነው፣ ጥር ወር ላይ የቻሎባና የኮልዊልም ጥምረት እንዲሁም ደግሞ የነ ፎፋናና የባዲያሺል አቋም ሁኔታ እንዲሁም ደግሞ የአካል ብቃት ወይም ደግሞ fitness ኣቸው ምን ያክል ለጨዋታ ዝግጁ ናቸው የሚሉት ጉዳዮች እንዳለ ተጣርቶ ግን ተጫዋቹ ዳግም ቼልሲ ሊቀላቀል የሚችልበት እድል ሊፈጠር ይችላል። ቼልሲ በክለቦች የዓለም ዋንጫ ላይ የመጀመሪያ የምድብ ጨዋታቸውን ኤስፔራንስ ዴ ቱኒዝን በመርታት ሲጀምሩ ማማዱ ሳር በቋሚነት ጨዋታው እንደጀመረ የሚታወቅ ጉዳይ ነው። ይህ ተስፈኛ የተከላካይ መስመር ተጫዋች ለ8 ዓመት በቼልሲ የሚያቆየውን ውል መፈረሙ አይዘነጋም። ከዛ ውጪ ኒውካስል ዩናይትዶች ዮሐን ዊሳን ለማስፈረም ያቀረቡት የዝውውር ጥያቄ በብሬንትፈርድ ውድቅ ተደርጓል። 28 ሚሊዮን ፓውንድ የቀረበው የገንዘብ መጠን ነው። ከአንድ አንድ ነው ብሬንትፈርዶች ጥያቄውን ውድቅ ያደረጉት። ተጫዋቹ በነገራችን ላይ ክለቡን ለመልቀቅ እንደሚፈልግ ነው እየተገለጸ የሚገኘው። ዮሐን ዊሳ በፖርቹጋል የሚገኘውን የብሬንትፈርድ የቅድመ ውድድር ዝግጅት አቋርጦ ወደ እንግሊዝ ተመልሷል ተብሏል። በዋናነት ከክለቡ አመራሮች ጋርም ንግግር ለማድረግ ቀጠሮ መያዙ ነው የተሰማው። ኮንጎሊዙ ወይም ደግሞ የኮንጎ ዜግነት ያለው የፊት መስመር ተጫዋቹ ዮሐን ዊሳ ስሙ በስፋት ከቶተንሃም፣ ከኖቲንግሃም ፎረስት እና ከኒውካስል ዩናይትድ ጋር እየተያዘ ይገኛል። ሶስቱም ቡድኖች የማጥቃት እንቅስቃሴያቸው ማጠናከር ይፈልጋሉ። ኖቲንግሃም ፎረስት እንደሚታወቀው አዲስ አጥቂ አስፈርሟል ኢጎር ሄሱስን። ግን ያው ታዮ አዎኒ ላይ የሚታይ ክፍተት አለ። ብዙ የመሰለፍ እድልን አያገኝም። ከዛ ውጪ የማጥቃት እንቅስቃሴያቸውን የአውሮፓ መድረክ ተሳታፊ እንደመሆናቸው መጠን ማጠናከር ይፈልጋሉ። ስፐርስ ስፐርስ ነው፣ ያው ይታወቃል። በማጥቃት እንቅስቃሴ ሶላንኬና ሪቻርልሰን ያሉት። ሪቻርልሰን ብዙ በተለይ በአቋም መዋዠቅ እየተፈተነ የሚገኝ ተጫዋች ነው። ኮንትራቱም ሲያልቅ የኮንትራት ርዝማኔ ይቀርብለታል ተብሎ አይገመትም። ዮሐን ዊሳ ግን በሊጉ በጣም የታወቀ አይደል፣ በብሬንትፈርድ ቤት በጣም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ስብስባቸውን በዛ ደረጃ ማጠናከር ይፈልጋሉ ተብሏል። ኒውካስል ዩናይትድ ሁጎ ኤኪቲኬን ለማስፈረም የነበራቸው እቅድ ከሽፏል በሊቨርፑል አማካኝነት። ስለዚህ አሌክሳንደር ኢዛክ ትክክለኛ ተፎካካሪ እንዲሁም ደግሞ ምናልባት ኢዛክ በማይሰለፍባቸው ጨዋታዎች ላይ ሙሉ እምነት ሊጣልበት የሚችልና እንዲሁም ቡድን የማጥቃት እንቅስቃሴ ያጠናክራል ተብሎ የታመነበት ዮሐን ዊሳን ለማስፈረም የሚፈልጉ ሶስቱ ክለቦች ናቸው። ከነዚህ ሶስት ክለቦች በነገራችን ላይ ሁለቱ የአውሮፓ ሻምፒየንስ ሊግን ይጫወታሉ በቀጣይ ዓመት። እንዲሁም አንዱ ክለብ ማለትም ኖቲንግሃም ፎረስት ደግሞ አሁን ባለው ወቅት ሁኔታ የዩሮፓ ሊግ እግር ኳስን በቀጣይ ዓመት ይጫወታሉ። እርግጥ ክሪስታል ፓላስ ይግባኝ አቅርቧል። ይግባኙ ተቀባይነት የሚያገኝ ከሆነ ፓላስ ወደ ዩሮፓ ሊግ ከተመለሰ ፎረስት ወደ ኮንፈረንስ ሊግ ይወርዳሉ። ይህ ካልሆነ ግን አሁን ባለው ወቅት ሁኔታ የዩሮፓ ሊግን ይጫወታሉ። ስለዚህ ዞሮ ዞሮ ከአውሮፓ መድረክ ውስጥ የሚሳተፉ ሶስት ቡድኖች ናቸው። የአውሮፓ መድረክ ደግሞ ተጨማሪ ውድድር ነው። ተጨማሪ ውድድር ደግሞ ተጨማሪ ስብስብን የቁጥርንም እንዲሁም ደግሞ ጥራትንም መጨመር ይጠይቃል ማለት ነውና በዛ ሂደት ሶስቱም ክለቦች ጥረት እያደረጉ ይገኛሉ ዊሳን ለማስፈረም ማለት ነውና በዚህ ሂደት በሊጉ በርካታ የሜዳ ክፍልን የሚያካልልና ጥሩ አቅም ያለው ይህንን የብሬንትፈርዱን የአጥቂ መስመር ተጫዋች ዮሐን ዊሳን በእጃቸው ለማስገባት ጥረት እያደረጉ ይገኛሉ። ከነዛ መካከል ኒውካስል ዩናይትድ ያቀረቡት የመጀመሪያ የዝውውር ጥያቄ በንቦቹ በ Bees በብሬንትፈርድ ውድቅ ተደርጓል። ምቤሞን ለማንቸስተር ዩናይትድ አሳልፈው የሰጡት ብሬንትፈርዶች በ71 ሚሊዮን ዶላር ማለት ነው። ሌላውን አጥቂያቸውን የማጣት ፍላጎት በፍጹም የላቸውም። 28 ዓመት ላይ ነው የሚገኘው። ከብሬንትፈርድ በተለይ ደግሞ sporting director ከሆነው ፊል ጂልስ ጋር በዝውውሩ ጉዳይ ላይ ተጫዋቹን ለመነጋገር ቀጠሮ ይዟል ተብሏል። የዮሐን ዊሳስ መዳረሻ እንዲሁም ደግሞ ቀጣይ እጣ ፋንታ ምን ይሆናል የሚሉት ጉዳዮች በቀጣይ ይጠበቃሉ። ከዛ ውጪ ማንቸስተር ዩናይትዶች ድጋሜ ፊታቸውን ወደ ራንዳል ኮሎሙዋኒ ማዞራቸው የሚጠቁሙ መረጃዎች ወጥተዋል። በዝውውር መስኮቱ የአጥቂ ክፍላቸው ላይ ትኩረት አድርገው እየተንቀሳቀሱ የሚገኙት ቀዮች ሰይጣናት በድጋሚ ስማቸው ከራንዳል ኮሎሙዋኒ ጋር እየተያዘ እንደሚገኝ የሚጠቁሙ መረጃዎች ወጥተዋል። ዩናይትድ አሁንም ቢሆን በተለይ እንደ ፋብሪዚዮ ሮማኖ አይነት በጣም እምነት ከሚጣልባቸው የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ ጋዜጠኞች ይፋ እንዳደረጉት ከሆነ ቀጣይ ትኩረታቸውንም ቢሆን 9 ቁጥር ላይ የሚገኝ አንድ አጥቂ መስመር ተጫዋች ማስፈረም ነው የክለቡ እቅድ፣ የክለቡ ፍላጎትና የክለቡ ቀጣይ እንቅስቃሴ ሲል ይፋ ማድረጉ አይዘነጋም። በዛ ሂደት ጊዮኬሬሽን እንደ ሰርጎ ገብ ገባ ብለው ዝውውሩ መጥለፍ የሚችሉበትን አጋጣሚ ለመዘየድ ጥረት አድርገው ነበረም። እርግጥ ተጫዋቹ ፍላጎት የለውም እነሱን መቀላቀል። ያንን ይፋ ማድረጉን ተከትሎ አርሰናልን ተቀላቅሏል። አሁን ደግሞ እንደ ኤኪቲኬ አይነት ተጫዋቾችን በነገራችን ላይ ወደ ሊቨርፑል ዝውውራቸውን ከማድረጋቸው በፊት ዝውውሩን ለመጥለፍ ዩናይትድ መጠነኛ እንቅስቃሴ አድርጎ ነበር የሚሉ መረጃዎች መውጣታቸው አይዘነጋም እና ይህ ሁሉ የሚያመላክተው የአጥቂ መስመር ተጫዋች ለማስፈረም ክለቡ ጥረት እያደረገ እንደሚገኝ ነው። በዋናነት ደግሞ አሁን ባለው ወቅት ሁኔታ በዝውውር መስኮቱ አሉ ከሚባሉ፣ ሊገኙ ከሚችሉ የአጥቂ መስመር ተርታ ስሙ የሚካተተው ራንዳል ኮሎሙዋኒ ከዩናይትድ ጋር ስሙ ሲያዝ ለመጀመሪያ ጊዜ አይደለም። አምናም በጣም በስፋት ከዩናይትድ ጋር ስሙ ሲያዝ የነበረ ተጫዋች ነው። እንግዲህ 11ኛው ሰዓት ላይ ነው ይበልጥ ዩናይትድን ሳይቀላቀል ወደ ጁቬንቱስ በውሰት ያቀናው ማለት ነውና ተጫዋቹ አምና ከዚህ ሰዓት አንስቶ ስሙ ከዩናይትድ ጋርና ከቶተንሃም ጋርም ሲያዝ እንደነበር መዘንጋት መቻል የለበትም። ስፐርሶች ያው ተጫዋቹን በውሰት ከዛም በቋሚነት ለማስፈረም ያቀረቡት ጥያቄ በፔዦች ውድቅ መደረጉን ተከትሎ ፊታቸውን ወደ ማቲያስ ቴል በማዞር ይህንን ተጫዋች ከባየር ሙኒክ ማስፈረማቸው የሚታወቅ ጉዳይ ነው። ከራንዳል ኮሎሙዋኒ ጋር በተያያዘ ኮሎሙዋኒ 2022-2023 የውድድር ዘመን የተጫዋቹ ልዩነት ፈጣሪ የነበሩ ወይም ደግሞ የተጫዋቹን career የከፍታ የእግር ኳስ ከፍታ ጊዜ በዛ ዓመት እንደነበር መናገር ይቻላል። በአይንትራክት ፍራንክፈርት ቤት 23 ጎሎችን አስቆጥሮ 17 ኳስ አመቻችቶ አቀብሎ ነበረ። በቀጣዩ ዓመት ግን አምና ማለትም ወደ 85 ሚሊዮን ፓውንድ ወጪ ተደርጎበት ነው የፈረንሳዩን ሀያል ክለብ የተቀላቀለው። ግን የታሰበውን ያክል ውጤታማ እንቅስቃሴዎችን ማድረግ አልቻለም። የፈረንሳይ ሊግን ግን ከቡድኑ ጋር ማሳካት መቻሉ የሚታወቅ ጉዳይ ነው። እንደሚታወቀው በቦታው ላይ ጎንካሎ ራሞስ አለ። ከዛ ውጪ ማርኮ አሴንሲዮም ያው ስብስብ ውስጥ ነበር እንደሚታወቀው አምና ክለቡን እስኪለቅ ድረስ ማለት ነውና surplus requirement ተደርጎ የሚቆጠር ተጫዋች ነው። ከዛ ውጪ ይበልጥ አቅሙን አውጥቶ እንዲጠቀም ሰፊ የጨዋታ ጊዜም እንዲሁም እድልንም የሚያገኝ ተጫዋች አይደለም። በተለይ ኮሎሙዋኒ እንቅስቃሴ ተገድቦ ነው የሚገኘው። ከዛ ጋር በተያያዘ የጨዋታ እድሎችን ለማግኘት በተለይ ወደ ጁቬንቱስ በዚህ በያዝነው 2024 2025 የውድድር ዘመን ላይ ለማቅናት መገደዱ የሚታወቅ ጉዳይ ነው። ዩናይትድ አምና አንስቶ የነበራቸውን ፍላጎት ዘንድሮ አጠናክረው በመቅረብ የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል ለራንዳል ኮሎሙዋኒ። ይሄ ተጫዋች በፍጥነቱ ተከላካዮችን ኳስ ሳይነጠቅ አታሎ በማለፍ ወይም dribble የማድረግ ክህሎት አለው። ከዛ ውጪ የግብ ዕድሎችን ይፈጥራል። ከዛ ውጪ ለቅንጅታዊ አጨዋወት ወይም ለ field ላይ ይሄ በተለይ ለ link up play ማለት ነው ትልቅ ትልቅ አቅም እንዲሁም ደግሞ ምቹ ክህሎቶች እንዳሉት ይነገራል ከራንዳል ኮሎሙዋኒ ጋር በተያያዘ ማለት ነው። የተጫዋች ክፍተት አጨራረስ ነው። ለዚህ ደግሞ የ2022ቱ የኳታር የዓለም ዋንጫ ፍጻሜ ጨዋታ ለዚህ ማሳያ ነው። በተለይ "From hero to zero" ነው ያሉት የፈረንሳይ ሚዲያዎች። ከክለቡ ስኬት መንስኤ መሆን ይችል ነበረ፣ እንቅስቃሴውን ግን በዜሮ አባዝቶታል ብለዋል። በተለይ ያቺ ኤሚሊያኖ ማርቲኔዝ ያዳናት የመጨረሻ ኳስ የምትታወስ ናት። ሉሳይል፣ ግዙፉ ሉሳይል ስቴዲየም 85 ሺህ ደጋፊዎች ፊት ማለት ነውና ተጫዋቹ የአጨራረስ ክፍተት ቢኖርበትም ቀደም ብዬ የጠቀስኳቸው attribute ኦቹ ግን በተለይ አሞሪም የሚፈልጋቸው ዘርፈ ብዙ የአጥቂ መስፈርቶችና ክህሎቶች ያሉት ተጫዋች ከመሆኑ ጋር በተያያዘ ተጫዋቹን ለማስፈረም ይፋ እንቅስቃሴ ዩናይትዶች ጀምሯል ተብሏል። ተጫዋቹ በዚህ ዓመት በውሰት ባሳለፈበት የአሊያንዝ ስቴዲየም በጁቬንቱስ በነበረው ቆይታ 22 ጨዋታ ነው ያደረገው። 10 ጎል አስቆጥሯል። 3 ኳስ አመቻችቶ አቀብሏል። ጥሩ የሚባል ቁጥራዊ መረጃ ነው። የውሰት ጊዜውን አጠናቋል። አሁን ወደ እናት ክለቡ ቢመለስም እንኳን በፓሪስ በተለይ ጥሩ አቀባበል ይጠብቋል ተብሎ አይገመትም። ምክንያቱም ቋሚ ተሰላፊም እንኳን አይደለም፣ ተቀያሪ ወንበር ላይም የመቀመጥን እድል ያገኛል ተብሎ አይገመትም። ምክንያቱም ከአሰልጣኙ አጨዋወት ፍልስፍናና መንገድ ጋር ተጣጥሞ የመሄድ አቅምና ክህሎት የለውም። በጣም ከኳስ ውጪ ፕሬስ ማድረግ ይፈልጋል። ኮሎሙዋኒ ለዛ ምቹ አይነት ተጫዋች አይደለም። ከዛ አንጻር ፔዦች ለማይፈልጉት ተጫዋች ከ40 እስከ 45 ሚሊዮን ዩሮ ከቀረበ ተጫዋቹን በቋሚነት ለመሸኘት ዝግጁ ናቸው ተብሏል። ተጫዋቹን ለማስፈረም ፍላጎት ያላቸው ዩናይትዶች ብቻ አይደሉም። አሌክሳንደር ኢዛክን በክለባቸው መቆየታቸው ምንም እርግጠኛ ያልሆኑት ኒውካስሎችም እንደሚታወቀው ዮሐን ዊሳን ለማስፈረም ጥረት ላይ ናቸው። ኮሎሙዋኒንም ለማስፈረም ጥረት ላይ ናቸውና ከሁለቱ አንዱን ካገኙ እፎይ ማለታቸው እንደማይቀር ይገለጻል። አንድ አጥቂ መስመር ተጫዋች ግን የማስፈረም ኤዲ ሃው ከፍተኛ ጥረት እያደረገ ይገኛል ተብሎ እየተገለጸ ነው የሚገኘውና በአጠቃላይ ምናልባት ተጫዋቹ ክለባቸውን በሪከርድ ሽያጭ የሚለቅ ከሆነ ኢዛክን ማለት ነው፣ ኮሎሙዋኒን የሱ ተተኪ አድርገው ሴንት ጄምስ ፓርክ እንዲደርስ ለማድረግ እንደሚንቀሳቀሱ ተገልጿል። ስለዚህ ዩናይትድ ያለበት ፉክክር ከኒውካስል ዩናይትድ ጋር ነው። እንግዲህ ከፍተኛ ፉክክር እንዲሁም ትንቅንቅ አድርገው ይህንን ተጫዋች ወደ ኦልትራፎርድ የማምጣት ጥረት በቀጣይ ጊዜያቶች ላይ ያደርጋሉ ተብሎ ይጠበቃል ማለት ነው። ከዛ ውጭ ግራኒት ዣካ የሰንደርላንዱን ዝውውር እንደሚፈልገው ለሌቨርኩሰን አሳውቋቸዋል ተብሏል። ዣካ ድጋሚ ፕሪሚየር ሊጉን ለመቀላቀል ከፍተኛ ፍላጎት እንዳለው አሳይቷል ማለት ነው። ጥቋቁር ድመቶቹ እንግዲህ ሰንደርላንዶች ከ7 ዓመታት በኋላ ዳግም ወደ ፕሪሚየር ሊጉ መምጣታቸው ይታወቃል። ስብስባቸውንም ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። ሴኔጋል አማካኝ ሀቢብ ዲያራን የክለባቸው ሪከርድ በሆነ ዋጋ እንዳስፈረሙት ይታወቃል። እንደ ሳይመን አዲንገራ አይነት ቁልፍ የክንፍ አጥቂ መስመር ተጫዋቾችን ከብራይተን፣ ከዛ ውጭ ሬኒልዶ ማንዳቫ አይነት በጣም ቁልፍ የሞሪታናዊ በጣም ጥሩ አቅም ያለው ተጫዋች ነው። በግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ ከአትሌቲኮ ማድሪድ ይህን ተጫዋች እንዳስፈረሙት ይታወቃል። በነጻ ዝውውር ማለት ነውና በሁሉም የሜዳ ክፍል ላይ ቁልፍ የሚባሉ ተጫዋቾችን እያስፈረሙ ይገኛሉ። ቸምሰዲን ታልቤንም ሳንረሳ ማለት ነውና አሁን ደግሞ የጁድ ቤሊንጋም ወንድም የሆነው ጆብ ቤሊንጋም ወደ ቦሩሲያ ዶርትመንድ ማቅናቱን ተከትሎ የእሱን ቦታ ለመተካት የሌቨርኩሰን ግራኒት ዣካ ለማስፈረም እንቅስቃሴ መጀመራቸው ታውቋል። የተጫዋቹ ወኪል የሆነው ሆዜ ኖጉዌራ ለጋዜጠኛ ፍሎሪያን ፕሌተንበርግ በአንደበቱ እንደተናገረው ከሆነ ክለቡ ልቀቁኝ ደብዳቤ አስገብቷል። የሰንደርላንድን ጥያቄ ለመቀበልም ዣካ ዝግጁ ነው ሲል ተናግሯል ማለት ነው። ዣካ አርሰናል ለቆ ሌቨርኩሰን ከተቀላቀለ በኋላ በጀርመን ቡንደስሊጋ ታይቶ የማይታወቅ ትልቅ ታሪክ፣ ማለትም አምና ምንም ጨዋታ ሳይሸነፉ ቡንደስሊጋውን ባሳኩበት ዓመት ላይ የቡድኑ ቁልፍ ተጫዋች መካከል አንዱ ዣካ እንደነበር የሚታወቅ ጉዳይ ነው። ድጋሚ ወደ ፕሪሚየር ሊጉ መመለስ እንደሚመርጥ ማሳወቁን ተከትሎ ሰንደርላንዶች ፈጥነው በመንቀሳቀስ ከዣካ ጋር በግል ጥቅማጥቅም ከስምምነት ላይ በመድረስ ለስዊዘርላንድ አማካኝ የ3 ዓመት ውል እንግዲህ ለማቅረብ ተዘጋጅቷል ተብሏል። አሁን እንግዲህ ሁለቱ ክለቦች በተጫዋቹ ጉዳይ ላይ እየተነጋገሩ ይገኛሉ። ሌቨርኩሰኖች ከተጫዋቹ እስከ 15 ሚሊዮን ፓውንድ እንደሚፈልጉ አሳውቋል ሲል የፍሎሪያን ፕሌተንበርግ መረጃ።
ያመላክታል ማለት ነው። እንግዲህ የ32 ዓመቱ ዣካ በፕሪሚየር ሊጉ በነበረው ቆይታ ሰሜን ለንደኑ ክለብ አርሰናል ቤት ነበር የቆየው። ከዛ ውጪ በቡንደስሊጋ ሁለት የተለያዩ ክለቦች ላይ ሞንቼ ግላድባህ አርሰናል ከመቀላቀሉ በፊት፣ አርሰናል ከተቀላቀለ በኋላ ደግሞ ሌቨርኩሰን ቤት ቆይታ እንዳደረገ ይታወቃልና በአጠቃላይ በአርሰናል የነበረው ቆይታ 225 ጨዋታ ነው ያደረገው። 17 ጎሎችን ሲያስቆጥር 24 ኳስ አመቻችቶ አቀብሏል። በአርሰናል ማሊያ እንግዲህ 7 ዓመታት ነው የቆዩ አርሰናል ቤት። 225 ጨዋታ ቀላል አይደለም። ይሄ ወደ 250 የሚጠጋ መርሃ ግብር ማለት ነውና በየዓመቱ በጣም ወጥነት ያለው የሜዳ ላይ እንቅስቃሴና ግልጋሎትን የሚሰጥ፣ ብዙ ጊዜ ጉዳት እንደው ቅጣት ካልሆነ በስተቀር ያው ለቀይ ካርድ በጣም የሚቀረብና ግልፍተኛ የሚባል ተጫዋች ነው። የአርሜኒያ የዘር ግንድ ያለው ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ግን በእንቅስቃሴ በተለይ ጉዳት ብዙ ጊዜ የማያጋጥመው ተጫዋች እንደሆነ ይታወቃል። የጨዋታ tempo ን ይቆጣጠራል። ግራኒት ዣካ ከተከላካይ ጀርባ የሚጥላቸው ረጃጅም ኳሶቹ ሌላው አስደናቂ አቅሙን በግልጽ ማሳያ ሊሆኑ የሚችሉ ክህሎቶች ናቸውና በአጠቃላይ ዝውውሩ የሚከናወን ከሆነ የተጫዋቹ ልምድ ለሰንደርላንድ እጅግ ወሳኝ እንደሚሆን ከወዲሁ በብዙዎች ተገምቷል። በመጨረሻም ክርስቲያን ሙስኬራ የአርሰናል ስብስብ ለመቀላቀል ወደ ሲንጋፖር ማምራቱ ተገልጿል። ከቀናቶች በፊት 21ኛ ዓመት ልደት ክብረ በዓሉን ያከበረው ክርስቲያን ሙስኬራ 17 ሚሊዮን ፓውንድ ወጪ እንደተደረገበት ይታወቃል። ለስፔን ብሔራዊ ቡድን ከ20 ዓመት በታች ተሰልፎ የሚጫወተው ሙስኬራ በመሀል ተከላካይና በቀኝ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ መጫወት የሚያስችል አቅም ያለው ተጫዋች ነው። 21 ዓመቱ ላይ ነው የሚገኘው የስፔናዊ። ለቫሌንሺያ 90 ጨዋታዎች ላይ ተሰልፎ ተጫውቷል። በዚህ በተጠናቀቀው የ2004 2005 የውድድር ዘመን ላይ ማለት ነው። በአጠቃላይ በሁሉም መርሃ ግብሮች ላይ ደግሞ 38 መርሃ ግብር ነው ያደረገው። በላሊጋው ብቻ 37ቱ ላይ በ90 ደቂቃ ተሰልፎ ተጫውቷል። ለቫሌንሺያ ያልኩት በዚህ ውድድር ዘመን ብቻ የሚለው ይስተካከል። 90 ጨዋታ በአጠቃላይ ለቫሌንሺያ ያደረገው መርሃ ግብሮች ናቸው። በዚህ ዓመት ደግሞ 38ቱ 37ቱን ተጫውቷል። ተጫዋቹ ሙሉ በቀጣይ ዓመት ነው የሚጠናቀቀው። ይቅርታ፣ ውሉ በቀጣይ ዓመት ነው የሚጠናቀቀው። ያ ደግሞ በተለይ ቫሌንሺያዎች ተጫዋቹ እንዲሸጡ ካስገደዷቸው ጉዳዮች መካከል ይጠቀሳሉ። በመስመሮች ላይ ኳስን በማቋረጥ በሚለው ክህሎቱ በላሊጋው ስሙ ከፊት ነው የሚጠቀሰው ክርስቲያን ሙስኬራ በነገራችን ላይ፣ ወይም interception የምንለው ማለት ነውና ብዙ ጊዜ ኳስ የማቋረጥ ክህሎቶች እንዳሉት ይነገራል። ይህን ተጫዋች ለማስፈረም በርካታ ክለቦች ጥያቄ ሲያቀርቡ እንደነበረ አይዘነጋም። ሰርጂዮ ባሪላ ግን የተጫዋቹ ወኪል ማለት ነው የነገር ማረጋገጫ ሰጥቶበታል። ተጫዋቹ ወደ አርሰናል እንደሚያቀና ማለት ነውና ሙስኬራ የአርሰናል ሁነኛ የዊሊያም ሳሊባ ተተኪና የቀኝ መስመር የተከላካይ መስመር ለማጠናከርም ሌላ አማራጭ ይዞ ብቅ ሊል እንደሚችል ተገምቷል ማለት ነው። እንግዲህ አንድሪያ ቤርታ ስራዎች በጣም አስገራሚ ሆነው በክለቡ ደጋፊዎች በጣም በትልቁ እንዲወደሱ እያደረጋቸው ይገኛል። እኚህ technical director ጥር ወር ነው ገና ስብስቡን የተቀላቀሉት። አርሰናልን ከኤሲ ሚላን መንጋጋ አላቀው ነው እንግዲህ አርሰናሎች ከአትሌቲኮ ማድሪድ አንድሪያ ቤርታን፣ ይህንን የ55 ዓመት ጣሊያናዊ ሁነኛ በዝውውር ጉዳዮቻቸው ጀርባ የሚገኘው ቁልፉ ሰው ማለት ነው፣ የቡድኑ sporting director ነው። ወደ አርሰናል ካመጡት በኋላ በጣም ልዩነት ፈጣሪ እንቅስቃሴዎች፣ አርሰናል በተለይ ከ23 ዓመት ታሪክ ውስጥ ለመጀመሪያ ጊዜ በዚህ ደረጃ ከቀድሞ ውድድር ጨዋታዎች በፊት በዝውውር መስኮት በዚህ መልኩ ተንቀሳቅሶ አያውቅም። ከቶማስ ፓርቲና ታኬሂሮ ቶሚያሱ ጋር የተለያዩት መድፈኞቹ ክርስቲያን ኖርጋርድን እንዲሁም ማርቲን ዙቢሜንዲና ኬፓ አሪዛባላጋን፣ ከዛ ውጪ ኖኒ ማዱዌኬና ቪክተር ጊዮኬሬሽን አስፈርሟል። ያ ብቻም አይደለም፣ እንደነ ማይልስ ሉዊስ ስኬሊና ጋብሪኤል ማጋሌሽ አይነት ተጫዋቾችን ውላቸውን አራዝሟል። አሁን ደግሞ ክርስቲያን ሙስኬራን በይፋ ማስፈረማቸውን ያረጋገጡ ሲሆን ተጫዋቹ በቀጥታ ወደ ሲንጋፖር አቅንቶ የአርሰናልን የቅድመ ውድድር ዝግጅት ይቀላቀላልም ተብሏል። ለዛሬ ያዝናችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።